እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ነጻነት ደጉ እዚህ ስቱዲዮ እየጠበቀን ይገኛል። ነጻነት፣ ወደ መረጃዎች ማለፍ ትችላለን።
አመሰግናለሁ ተሾመ። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። ከህዳሴ ግድብ 5895 ቶን የአሳ ምርት መገኘቱ ተሰምቷል። በታላቁ የኢትዮጵያ ህዳሴ ግድብ የሚገኘውን የአሳ ምርት ለማሳደግ በትኩረት እየተሰራ መሆኑን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ገልጿል። በቢሮው የእንስሳትና ዓሳ ሀብት ልማት ዳይሬክተር አቶ ኃይሉ ይርጋ እንደገለጹት የሌማት ትሩፋት በክልሉ የአሳ ሀብት ልማትን ለማጠናከር ከፍተኛ ሚና ተጫውቷል ብለዋል። የህዳሴ ግድብን ጨምሮ በዓመት 15,000 ቶን አሳ ማምረት የሚያስችል አቅም በክልሉ እንዳለ በጥናት መለየቱን እንዲሁ አመላክተዋል። የፊታችን መስከረም ወር ላይ የሚመረቀው የህዳሴ ግድብ ለአሳ ልማት ከፍተኛ አስተዋጽኦ እያበረከተ እንደሚገኝም ጭምር አስረድተዋል። በበጀት ዓመቱ በአጠቃላይ 849 ወጣቶች በ35 የአሳ መንደሮች መደራጀታቸውን ጭምር ጠቅሰው ከእነዚህ መካከልም 547ቱ ወደ ስራ ገብተው ተጠቃሚ መሆናቸውን አንስተዋል። ለማህበራቱ በአሳ ማስገሪያ መረብና በአሳ ምግብ አሰራር እንዲሁም አሳ የማስገር ክህሎት እንዲያዳብሩ የሚያስችል ስልጠና መሰጠቱን ጠቁመዋል። ከተለያዩ አካላት በተገኘ ድጋፍም ለአሳ ማስገሪያ የሚውሉ 54 ጀልባዎችና 1600 መረቦች ማቅረብ መቻሉን እንዲሁ አብራርተዋል። በ2017 በጀት ዓመትም ከታላቁ ህዳሴ ግድብ ሰው ሰራሽ ሐይቅና ሌሎች 5895 በላይ ቶን የአሳ ምርት መመረቱን ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዶሮን በትንሽ ቦታ በማርባትና ውጤታማ በማድረግ ለአርቢዎች የሚሰጠው ጥቅም ከፍ ያለ እንደመሆኑ ይገለጻል። የአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ለእናቶችና በተቋሙ ለሚሰሩ ዝቅተኛ ተከፋይ ሰራተኞች የእንቁላል ዶሮ ድጋፍ አድርጓል። ተግባሩን ሌሎች ተቋማትም ሊተገብሩት ይገባልም ሲል ነው ያሳሰበው። ጌታቸው ስንታየሁ በትንታኔ ይነግረናል።
በሀገራችን በገጠርም ሆነ በከተማ ውስጥ በስፋት ከሚተገበሩት የእንስሳት እርባታ ስራዎች መካከል አንዱና ዋነኛው የዶሮ እርባታ ስራ ነው። ምክንያቱም የዶሮ እርባታ ከሌሎች የእንስሳት እርባታ ዘርፎች በተለየ ለአርቢዎች የሚሰጧቸው ጥቅሞች አሉት። ከእነዚህም ውስጥ የዶሮ እርባታ የሚፈልገው ቦታ በጣም አነስተኛ መሆኑ አንዱ ነው። ይህ ደግሞ የመሬት ጥበት ባለበት አካባቢ ዘላቂ ልማት በማምጣት በኩል ከሌሎች የእርባታ ዘርፎች የተሻለ ያደርገዋል። ሀገራችን ኢትዮጵያ ዶሮን ጨምሮ ከፍተኛ የእንስሳት ሀብት ክምችት አላቸው ከሚባሉት ጥቂት የዓለም ሀገራት አንዷ ብትሆንም ከዘርፉ የሚጠበቀውን ያህል ተጠቃሚ እንዳልሆነች ግን ፀሐይ የሞቀው ጉዳይ ነው። በሌላ በኩል ከሕዝብ ቁጥር መጨመር ጋር ተያይዞ ከጊዜ ወደ ጊዜ እየጨመረ የመጣውን የገንቢ ጥረት ምግብ ወይም ደግሞ የፕሮቲን ፍላጎት በበቂ ሁኔታ ማሟላት አልተቻለም። የሚስተዋለውን ችግር ለመፍታትም መንግስት በእንስሳት ሀብት ልማት እምቅ አቅም ካላት ሀገራችን የሌማት ትሩፋት ዘርፈ ብዙ እድሎችን አምጥቷል። እኛም በአማራ ክልል እንስሳትና ዓሳ ሀብት ልማት ዘርፍ ፕሮጀክትና አማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንቁላል ዶሮን ከሌማት ትሩፋቱ ጋር ለማስተሳሰር ለእናቶችና የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት ደግሞ በተቋሙ ለሚገኙ ዝቅተኛ ሰራተኞች ድጋፍ ሲያደርግ ተገኝተን በድጋፉ የተሰማቸውን አካፍለውናል።
የምንወስዳቸው ዶሮ ቢያንስ ለዚህ ህብረተሰብ ብዙ ጠቀሜታ አለው ብዬ አስባለሁ። ምክንያቱም ይሄ ሰው ከ20 ሰው በላይ ከ40 ሰው በላይ ከወሰደ ብዙ ወጪ ይቀንሳል።
እቤት በአጭር ዘዴ ዶሮችን አርብተን እንቁላል እንድንጠቀም ካለው ከጊዜው ጋር አመቻችቶ እጅግ በጣም ደስ ብሎናል። ዶሮችን አሁን በመረከብ ላይ ነው ያለነ። ይህ ተሰርቶ አንደኛ ቦታ አይፈጅም። በተለይ በተለይ ላመሰግን የምፈልገው መስሪያ ቤቱ የሚሰራው ስራ እጅግ በጣም እጅግ በጣም የሚያበረታታ ነው።
በከተሞች ላይ ያለውን የቦታ እጥረት ታሳቢ በማድረግ በትንሽ ቦታ ተጠቃሚ ለማድረግ ነው ተቋሙ እየሰራ ያለው ያሉን ደግሞ በአማራ ክልል የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት የዶሮ ሀብት ልማት ባለሙያ አቶ ሙላቱ ዳኘው ናቸው።
ይሄን initiative የወሰድነው እኛ ስለነበር training ኡ ብቻ ሳይሆን ወደ ተግባር መግባት አለበት ማለት እና የተለያዩ ፕሮጀክቶችን resource በማፈላለግ አንደኛ ወደ 25 የመንግስት ሰራተኞችን cage ተጠቃሚ እንዲሆኑ፣ ከዚያ ባለፈ ደግሞ ዶሮ ላይ ወደ 35 አካባቢዎችን ወደ ስራ በቅርብ ጊዜ ይገባሉ። ስለዚህ በዋናነት cage advantage ኡ ምንድን ነው? አንደኛ በጥበት ቦታ፣ በትንሽ ቦታ ላይ፣ ምክንያቱም normally በወለል ላይ በአንድ ካሬ ሜትር ላይ አምስት ዶሮ፣ ከአምስት ከስድስት ዶሮ ነው የሚይዘው። ይሄ 0.6 ባልሞላ ቦታ ላይ almost even ወደ ላይ ከፍ ካለ፣ ጣራም ከፍ ካለ 30 40 ሊይዝ ይችላል።
ይሄን በማድረግ ምናልባት በተለይ አንደኛ ደሞዝ ዝቅተኛውን በተለይ አሁን ከሚታየው ኑሮ ውድነት ጋር ተያይዞ ችግራቸውን መፍታት የሚቻል በሚል አማራጭ ነው።
ዶሮን ከሌማት ትሩፋት ጋር በማስተሳሰር ሰንሰለት እየሰራን ነው ያሉን ደግሞ በአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት በክልሉ ብዜት ማዕከላት የሚጋሩ የግብዓት ባለሙያ አቶ ክንዲሁን የማታው ተደራሽ ለማድረግ እየተሰራ መሆኑን አስገንዝበዋል።
ክልሉ ፍሬም አድርጎ የሚሰራው ምርትና ምርታማነት ማሳደግ ስለሆነ፣ ከዚህ አንጻር ግብዓት ደግሞ ዋና መሳሪያ ስለሆነ ይህን ግብዓት እንትን ለማድረግ የተለያዩ ድጋፎችን እያደረገ ይገኛል። በመሆኑም አሁን እንደ ክልል ወደ 8.6 ሚሊዮን አካባቢ በሰኔዎች መጀመሪያ ተደርሷል።
የአማራ ክልል የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት ምክትል ጽሕፈት ቤት ኃላፊ አቶ ነጋ ይስማውም በተቋሙ የተደረገውን ድጋፍ ሌሎች ተቋማትም እንዲተገብሩት በመንግስት ሰራተኞች ላይ በኑሮ ውድነት ላይ የሚታየውን ችግር እንዲፈቱ ለማድረግ የሚያግዝ ነው ብለዋል።
ለየት ያለ ስራ በዚህ ዓመት ወሰድን ብለን የምንለው የመንግስት ሰራተኞቻችን በዚህ ክልል ውስጥ ደግሞ በተለያየ መንገድ ድህነቱ ያለበት ሁኔታ ያለው የዝቅተኛ ደሞዝ ያላቸው የመንግስት ሰራተኛ እንደመሆኑ መጠን ይሄን ከራሳችን ተቋም ሞዴል ወስደን ሌላው ደግሞ ተቋማት ምርጥ ስራ ከሆነ፣ አዋጭነት ካለው፣ ጠቀሜታ ካለው ከንግግር ይልቅ ከንድፈ ሀሳብ ይልቅ በተግባር ማየት ማመን ስለሆነ ከኛ መጀመር አለብን ብለን በክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ያሉ የመንግስት ሰራተኞቻችን ዝቅተኛ ገቢ ያላቸውን በተከራዩበት ቤት ሊሆን ይችላል፣ በራሳቸው መኖሪያ ቤት ያላቸው ሊሆን ይችላል። በተለያየ መንገድ አሰራሩ የተሻሻለውን ተከትሎ በዶሮ ኬጅ ወይም ደግሞ በትንሽ ቦታ ላይ 20 ዶሮ፣ 25 ዶሮ እንቁላል ሊጥሉ የሚችሉ ዶሮዎችን በመያዝ ተጠቃሚ እንዲሆኑ በማድረግ የዶሮ ሀብቱንን በመያዝ ራሳቸውና ልጆቻቸው ስርዓተ ምግብን በማረጋገጥ በኩል ሞዴል እንዲሆኑ፣ ለምሳሌ አንዲት እህት ወይም ደግሞ አንድ ወንድም 20ና 25 ዶሮ ቢይዝ በቀን እንኳን ከ25ቱ 24ቱ፣ 23ቱ፣ 22ቱ ቢጥሉ በ5 ቀን በሳምንት ውስጥ ምን ያህል ሊጥሉ እንደሚችሉ ማሰብ ይቻላል።
የክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የሌማት ትሩፋት መርሃ ግብር ተግባራዊ መደረግ ከጀመረ ወዲህ ዘርፉ መነቃቃት የታየበት ቢሆንም ከፍላጎት ማደግና ከጫጩት አቅርቦት አንጻር እጥረት መኖሩን ለመገንዘብ ችለናል።